የሚታጠበው በደም ታጥበኛለች። ዱባይ ስሄድ በረከት እንዳገኝ ብላ በደም እታጠባለሁ፣ በፈርስ እታጠባለሁ። 7,000 ብሰጥ 28,000 ብር ይገባልኛል። ያ ገንዘብ እየባሰ በረከት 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 በቃ በዛልኝና በዚች ሳምንት አለ፣ በዚህ በ4 ቀን ውስጥ ይመለስ ብሎ ጻፈ፣ ጸለየልኝ ማለት ነው። Church አንሄድም፣ እዛ ማመልከውም church አልሄድም፣ የትም church አንሄድም። በቃ እንዴ ክርስቲያን እንደዚህ ከሆነ በቃ እግዚአብሔር ለምንድን ነው ግን አንተ ያለ ከእሱ ጋር እናገር፣ ለምንድን ነው የሰው ልብ እየመረመርክ አንተ ውጣ አንተ ግባ ለምን አትልም? ከዛም ሲጸለይላችሁ ግን አለ እጃችሁ ላይ ሲያርፍ ስትወድቁ ትቢያችሁን፣ አዎ፣ ትቢያችሁን አራግፋችሁ ተነሱ። እሺ፣ እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። ክብር ለአብ፣ ለወልድ፣ ለመንፈስ ቅዱስ። እግዚአብሔር ለረዳኝ፣ እግዚአብሔር ለረዳኝ በኢየሱስ ስም እግዚአብሔር የተባረከ ይሁን። ለእኔ ሁሉ እንትናዬ ነው። አባቴም አልለውም እናቴም ሁሉ እንትናዬ ነው። በቃ ሁሉ ነገሬ ነው ለእኔ። እግዚአብሔር ምስክሬ ነው። የልጆቼ አባት ያው በስማት በመንፈስ ቅዱስ እግዚአብሔር ምስክሬ ነው። እና ያው ያለፈው ሁለት ምስክሮች ይዤ መጥቼ ነበር፣ ነግሬዋለሁ። አራት እጥፍ ይዤ እመጣለሁ ብያለሁ። አራት ይዤ መጥቻለሁ። ክብር ለሱ ይሁን። ያው ስሜ ዘመናዊት እባላለሁ። ከአስመራ ነው። ያው አሁን 3 ዓመታችን ነው ከመጣን። ኤርትራዊ ነኝ። ያው እግዚአብሔር ድንቅ ነገር ነው ያደረገልኝ ለእኔ። ያው የመጀመሪያው ምስክርነቴ ያው ትንሽ ተጨናንቄ ነበረና እኔ ሁሌ ያው ገንዘቤ በቃ ሲመጣልኝም ከደጅ እህቶችም ወንድሞችም ሲለኝ የእግዚአብሔር ቤት አረጋለሁ። የእግዚአብሔር ቤት በቃ የፍቅር ስጦታ እሰጣለሁ። አስራትም ከሆነ እንደዚህ በጆሮዬ የሚናገር ይመስለኛል አንዳንዴ የቀረበትና በቃ ይሄን ለሱ ብዬ በዛ አድርጌም እሰጣለሁና ሁሌ ለእግዚአብሔር ባረኩት ጊዜ ያ በቃ ለምሳሌ ብዙ ገንዘብ ሲመጣኝ ከዛ ስሰጥ ያን ገንዘብ እጄ ላይ ያለው ይጠፋል። እስከ ባንክ እስከሚሄድ ባንክ ራሱ እጣላለሁ። እንዴ ቡክሊያ እንኳን እንደዚህ ነበረ እንደዚህ ነበር ስላቸው እንዴ አይደለም ይሄ እንኳን ወጥቷል አውጥተሽዋል ይሉኝ እና በቃ ወደ 3 ዓመት ይሄ ነገር ተደጋገመብኝ። እና ሲደጋገምብኝ ጊዜ በቃ አንዳንዴ church የማልሄድበት እስከ ልጆቼ የትራንስፖርት አጣለሁ። እና በቃ እስከሚበላ በቃ ክኖርና ያቺ በርበሬ ካለች እሷም ፈትፍቼ እስከ 2 ወር ወይ እስከ ወር እስከ ወንድሞቼ እስከሚልክልኝ እጠብቃለሁ። እነሱ መናገር ደግሞ አልችልም። ለምን በዛ አይደለም የሚልኩልኝ። እና ያን በዛ ያሉኝ ነገር በቃ ለእግዚአብሔር ቤት ለእግዚአብሔር ፍቅር ምናምን ብዬ በመስጠት የሚገኝ ነገር እንዳለ አውቃለሁ። እና ያንን በቃ ብዬ እሰጣለሁ። እና 3 ዓመት ሙሉ ይሄን ሲደጋገም በቃ ተጨነኩኝ፣ ጭንቅ አለኝና ሲከፋኝ ሲከፋኝ ወደ አመት በቃ ሲከፋኝ ሲከፋኝ እዚህ church እመጣለሁ እና እዛችኛው አዳራሽ ነው ቁጭ የምለው እና በቃ ለማንም አልናገርም፣ ለወንድሞቼ እህቴም ጓደኛም አልናገርም፣ ለማገለግልበት church ፓስተሮችም አልናገርም። እና ይከፋኛል፣ እዛኛው ቁጭ ብዬ አለቅሳለሁ። እዚህ ላይ አልገባም፣ ለምን ሰው እንዳያየኝ ሳለቅስ ማለት ነው። ክፍት ብሎኝ አንዳንዴ በእግር የሚሄድበት አለ ከዚህ መምጣት ብቻ ስለምፈልግ ማለት ነው። እና ሁሌ ሲከፋኝ በቃ ከፍቶኝ ዝቅ ብዬ ስጸልይ ሁሌ ፓስተር ከዚህ ነጭ ልብስ የሚለብሳት አላትና ሁሌ በቃ ብዙ ነው በቃ ወደ አመት ይሆናል። እና ስጸልይ እንደዚህ ብዬ ይመጣና እሱ እዚህ ነው ያለው፣ ትምህርት ቃል ሲያስተምር ይነካኝና አይዞሽ ቀላል ነው ይፈታል ይለኛል። ሁሌ እንዲህ ምንድን ነው ብዬ ሳይ ሰው የለም፣ ተመስገን እሺ አሜን ብዬ በቃ ያችን ነገር ተካፍዬ እሄዳለሁ። ሲደጋገምብኝ ጊዜ ይሄን ነገር ለማን ልንገር እስኪ እዛ church በቃ እሱ የእግዚአብሔር ሰው ስለሚገለጥ ይሄ የሚፈታው እዛው ነው እና እስኪ ለማን ልናገር ብዬ ስልክ ደወልኩኝ ለእህታችን። ስደውላት በእናትሽ አንድ አገልጋይ እፈልጋለሁና ቢጸለይልኝ እና አይነት ችግር አግኝቻለሁ ስል በቃ እሺ ብላ አገልጋይ ጋር ታስገባኛለች። ትነግረውና አገልጋዩም አገኘዋለሁ፣ የእግዚአብሔር ሰው አገልጋዩም አግኝቼ ከዛ ይቀጥረኛል ሰኞ። እሱም ወደዚህም ወደ ሰኞ ነው ሲለኝ እሺ ብዬ ሰኞ እመጣለሁ። ሰኞ መጥቼ በቃ ያስገባኝ office ምንድነው ችግር ሲል እያለቀስኩ በቃ እኔ ችግር አግኝቻለሁ እና ይሄ ነገር በቃ የእግዚአብሔር ቤት ሳረግ በቃ ለምሳሌ አሁን 50,000 ብር ከላኩልኝ ያቺን 10,000 ብር 40,000 ብሩ እግዚአብሔር ምስክር የለም፣ በቃ የለም፣ ባንኩ ላይ የለም። ሄጄ አቢሲኒያ እጣላለሁ ብዙ ነገር በቃ እና እጨነቃለሁ ይሄ ነገር። ከዛ ለአገልጋዩ በቃ ይሄ እንደዚህ እንደዚህ ነው ችግር፣ የእግዚአብሔር ቤት ሳረግ ገንዘብ እንደዚህ ይጠፋል ስለው፣ ምንድን ነው ምክንያቱ ሲለኝ፣ ከዛ ያው በጌታ ሳልሆን የነበረ ሚስጥር ነበረና ያው አሁንም በመንፈስ ቅዱስ ፊት ስለምናገር ለእናንተም ትምህርት እንዲሆናችሁ ማለት ነው። እና ጌታን ሳልቀበል ያው እኔ ዱባይ 12 ዓመት ልጆቼን በዛ ነው ያሳደግኳቸው፣ ዱባይ እየሰራሁኝ። ከዛ ያው በዛ በዓለም ውስጥ ስለነበርን አምልኮ ጓደኞቼ ይዘውኝ ይሄዳሉ። አምልኮ ቤት ሄዳለሁ፣ እዚህ ዛር ምናምን ቤት ሄዳለሁ፣ በግ እገዛለሁ። ማላረገው ነገር የለም። እንዲያውም አመት በዓል ከመጣ ሴትዮዋን ደውዬ ለሌላ ሰው እንዳታዢ፣ ለእኔ በረከት እንደሚከፈትልኝ በእኔ ገንዘብ ነው በቃ በግ የሚገዛው፣ በእኔ ገንዘብ ነው እንደዚህ የሚደረገው ብዬ ሁሉ ነገር በራሴ ገንዘብ ነው የምዘጋላት። ለምንድን በረከቱ የኔ እየመሰለኝ፣ እኔ እንድቀበል እየመሰለኝ ማለት ነው፣ በዛ በዓለም እያለሁ። እና እንደዛ ብዬ በቃ ሁሉ ይሄ እስከ ብዙ አመት ማለት ነው፣ በቃ ብዙ አመት፣ ወደ ስንት አመት፣ 10 አመት፣ 12 አመት ይሆናል እንደዛ ከማድረግ ማለት ነው። እና ሴትዮዋ በቃ እንደ እናቴ፣ እናቴ አንዳንዴ ደግሞ በግ ለአመት በዓል ገዝቼ እሷ ምናልባት ካለፈች ወደ ቤቷ ከመጣች፣ ውይ መጣች እኳ ብዬ አንደኛ በግ ገዝቼ ሁለተኛ በግ መውሰድ አለባት። ለምን እሷ አይተዋለቻ፣ በቃ በረከቴ እንዲከፈትና እግዚአብሔር በቃ አለለ ይሄን ነገር ሁሌ ሁሌ ማድረግላትና ስሄድ እዛ ቤት በደንብ ይጸለይልኛል ምናምን። ይሄ ያው የሚደረገው ይሄ ምንድን የሚባለው በግ የሚታጠበው በደም ታጥበኛለች። ዱባይ ስሄድ በረከት እንዳገኝ ብላ በደም እታጠባለሁ፣ በፈርስ እታጠባለሁ፣ በሽቶዎች ትሰጠኛለች። በቃ እና የሰይጣን ነገር ይገርማችኋል። ዱባይ ስሄድ ማለት ገንዘብ ነው የማገኘው፣ ገንዘብ አገኛለሁ። በቃ ጓደኞቹ ርቧቸው እኔ ገንዘብ ተውት እና በቃ ለልጆቼ ለእናቴ በቃ ጥሩ አግኝቼ ነው ማኖራቸው ማለት ነው። እና ከዛ በኋላ ግን በቃ ያንን ነገር ያው እግዚአብሔር ስለፈለገኝ ነው መሰለኝ እሷ ጋርም ትንሽ ስዝል ስዝል በረከቴም እየዛለ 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 መጣ። ከእሷ ጋር ተጣልቼ መጣላት እዛው እንዳለ ዝም ብዬ ዘጋኋትና ስዘጋት ጊዜ ልክ በዘጋኋት በ2 ወሩ እናቴ ሞተችብኝ። እናቴ ከሞተችልብኝ በኋላ ማንም የለኝም አስመራ፣ ያው እናቴ ብቻ ናት። ይዣቸው ልጆቼ ወደዚህ መጣሁ። እዛው ነው ጌታ የተቀበልኩት። የአክስቴ ልጅ ናት ያቀበለችኝ። ያው እሷም ጌታ ይባርካት። ተቀብዬ ወደዚህ መጣሁ እና ያንን ሁሉ ለዛ እስኪ ለእግዚአብሔር ቤት ያው ለእግዚአብሔር ቤት ማድረግ አለብኝ ብዬ ሲመጣኝ በቃ ከአቅሜ በላይ ነው ለእግዚአብሔር ቤት ማድረገው ማለት ያውቁኛል። ያው በምገለገለው በቸርች ላይ ኤርትራውያን ያውቁኛል በማድረግ ማለት እና ትልቅ በቃ ነገር ልክ እንደዛ እንደማደርገው ለእግዚአብሔር ቤት ለየት ያለ ነገር ደስ ይለኛልና ለራሴ 5,000 ብር ቀርተኝ ያለችውን ለእግዚአብሔር ቤት ነው የማደርገው። ለምን 40,000 ብር አይሉኝ ለእግዚአብሔር ቤት። እና ያንን ነገር ሳደርግ በቃ ድህነት ድህነት ቢሏችሁ ሳ በቃ የታክሲ አጣለሁ፣ ምን አጣለሁ ምናምንና ሁሉ ነገር ስነግረው ፓስተር ለአገልጋይ ከዛ አሃ ብሎ መጀመሪያ ሂስትሪው ንገሪኝ ሳይ ያንን ነገር አልደበቅኩትም፣ ሙሉን ነው የነገርኩት። ከዛ ተረዳው። ኦሆ በይኔ ልጸልይልሽ ብሎ ተነስቶ ጸለየልኝ። እየጸለየልኝ ያለ በቃ በጣም በኃይለኛ ነው የሚጸልይልኝና በጣም በኃይለኛ ነው። እኔ ሁሉ ሰውነቴ ላብ ሆኗል፣ በጣም ላብ ስለሆነ። ከዛ እየጸለየልኝ ያለ የሆነ ጥቁር ነገር፣ ጥቁር እንደዚህ ጥቁር በጥቁር ልብስ እንደዚህ እየተገፈፈ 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 እግሬ ላይ ይደርሳል። እና እግሬ ላይ አንዳንዴ ሱሪ ስናደርግ ላስቲክ ሱሪ ለልጆቻችን ያው መውጣት ሲል ሰውልና በቃ እንደዛ ስበዋሉ በቃ ይጸልያል፣ መውጣት እምቢ አለ። ከዛ በቆመበት ተንበረከከና እግሬን ያዘኝ። እግሬን ያዘና እግሬን ይዞ ልቀቅ ውጣ ምናምን ብሎ ሲጸልይልኝ እንዳለ ውልቅ ነው ያለው እና ውልቅ አለልኝ እግዚአብሔር። እና ውልቅ ሲልልኝ ከዛ እፍ ስል ምን ተሰማሽ አለኝ። አይ ስጸልይልኝ እኮ እግሬን ይዞ ነበረ፣ ልብሱ እግሬ ላይ ቀርቶ ነበረ። እሱን ተረድቼ እኔም ተረዳኝ፣ ታይቶኛል። ስለታየኝ ነው እግርሽን የያዝኩሽ አለኝ። እሺ ብዬ አይቶ በቃ እንደዛ ወለቀና በዚህ ሄደ ስል አዎ እኔም አይቼዋለሁ፣ አይገርምሽም? በዚህ ነው የወጣው ሲል ተመስገን ብዬ በጣም በቃ እግዚአብሔር አመሰገንኩት። እና በቃ ምን ልበላችሁ፣ አሁን እንኳን ያንን ሁሉ ገንዘብ አለም ትንሽ ገንዘብ ብሰጠው እግዚአብሔር ሰባት እጥፍ፣ ሰባት እጥፍ፣ እግዚአብሔር ምስክሬ ነው። እና በቃ ያንን ነገር በህልክ ነበር ከሰይጣን ጋር ማድረገው። እንደዛ ሲል ህልክ ይዞኝ አደርጋለሁ፣ ይሰራብኛል ያንን ነገር ነው። እና ከዛ በኋላ ግን እግዚአብሔር ምስክሬ ነው። በጣም ነው በቃ ለልጆቼ ማለት ለልጆቼ የምመሰክርላቸው እምነት እንዲኖራቸው ከዛ ነው ወደ ቤተክርስቲያን መጥቼ የምመሰክረውና ከዛ በኋላ እግዚአብሔር ምስክሬ ነው። እንዲያውም እየነገርኳቸው አገል እግዚአብሔር ምስክሬ የምልባቸው የሆነ አሁን ለምሳሌ ሲሆን 7,000 ብሰጥ 28,000 ብር ይገባልኛል፣ 30,000 ብር ይገባልኛል። እና እንዲያውም የበዛ ማለት ቤተሰቦቼ ማለት በእኛ እምነት የሌሉ ኦርቶዶክስ ቤተሰቦች ራሱ እየላኩልኝ እየላኩልኝ በቃ አልላቸውም፣ ራሳቸው ይልኩልኛልና ያ ገንዘብ እየባሰ በረከት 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 በቃ በዛልኝና ምንም በቃ ያ ነገር ጠፋ ጠፋ፣ የባሰ በረከት ገባ ማለት ነው። እና ሁለተኛው ምስክር ደግሞ እዛው ነው። አጋጣሚ ይቺ አክስቴ ጌታ ያቀበለችኝ በጌታ ናት። እና ስደውልላት ጊዜ ወደ ቅዳሜ አካባቢ ምናምን የደወልኩላትና ያው ችግር ላይ በትዳሯ ላይ ነበራትና የድሮ አገልጋይ ናትና እሱ ትንሽ አገልጋይ አይደለም፣ ትንሽ ደግሞ በሀገራችን ላይ ትንሽ ኃላፊነት ነገር ያለው ነውና እና በጣም ተቸገረች ተቸገረችና ከዛ ስደውላት ዘመን እየተኛለች ቤት ስላት በቃ አስጸልይልኝ ባሏ ማለት ነው። ያው ስም ልመጥራት ስላልፈለግኩ ነው። ከቤት ወጣ ስለኝ፣ ወጣ? አዎ፣ ምን ነው ስላት፣ ያው አምስት ልጆች ናቸው የወለደችና ወጣ በቃ እንደዚህ እንደዚህ ወጣ ስለኝ፣ በቃ ፎቶን ላኪልኝና አስጸልይልሻለሁ አልኳት። እሺ ብላ ፎቶ ላከችልኝ። ያው አጋጣሚ በሰኞ ቀን የሆነ ነገር ያው ወደ አገልጋዩ ስመጣ ያቺ ሞባይል ይዤ ስለመጣሁኝ አገልጋይ እቺ ነገር በቃ እንደዚህ እህቴ ናትና እንደዚህ እንደዚህ የእሷን life history ና የእሱን ችግር ሁሉ ነገርኩት። ስነግረው ጊዜ እስኪ ፎቶ አለሽ? አዎ። እዚህ ፎቶ ሳሲሆን በቃ እግዚአብሔር ምስክሬ ነው፣ ታማሙ ነው። በቃ በእግዚአብሔር ታማሙ ነው። በእግዚአብሔር በቃ ጸለየና በዚች ሳምንት አለ፣ በዚህ በ4 ቀን ውስጥ ይመለስ ብሎ ጻፈ፣ ጸለየልኝ ማለት ነው። ሰኞን ያስጸለየሉት ሐሙስ ማታ እሱ ተመለሰ። አርብ ለኔ የነገረችኝ። እና በቃ እና ብዙ ነገር የዛኔ በቃ ከአሁን በፊትም እንደዛ ስለተመለሰ እና አሁን በቃ የመጨረሻ ስላልኩት ጸለየለት። አሁንስ እንዴት ነው ስላት፣ እንዴ አሁንማ በቃ እንደፈለኩ መዝሙሩ ምንም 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 በቃ ምንም ንግግር የለም፣ እኔ ባልኩት ነው አለች። በቃ እና እግዚአብሔር ታምራት አድርጎላታል። እና ሶስተኛ የምስክርነቴ ደግሞ ያው እኛ አማኞች ይቅር በለን እግዚአብሔር፣ እግዚአብሔር ይቅር በለን ከኔ ጀምሮ ማለት ነው። እና በጣም ልቤ ተሰበረ በአማኞች በክርስቲያኖች ልቤ በጣም ነው የሰበሩኝ ከምላችሁ በላይ ማለት ነው። እና ከአንዴ ሁለቴ ሳይሆን ከአንዴ አራቴ፣ አምስቴ፣ ስድስቴ፣ ሰባቴ ልቤ ተሰበረና እኔ ደግሞ ትንሽ ያው እዛ ሀገር የተማርኩት ትምህርት አለ። ክርስትና መኖር ነው። ክርስትና መኖር አለብህ፣ መኖር አለብኝ፣ የክርስትና መኖር አለብኝ። ክርስቲያን መምሰል ከሆንኩ መኖር አለብኝ እና እንደዛ ነው የማምነውና በጣም ሲሰብሩኝ ጊዜ በጣም ከልቤ በላይ በቃ ከምላችሁ መጠን በላይ ተሰበርኩና ለ2 ወር ልጆቼን church ይዣቸዋል ሂጄ አላቅም። Church አንሄድም፣ እዛ ማመልከውም church አልሄድም፣ የትም church አንሄድም። በቃ እንዴ ክርስቲያን እንደዚህ ከሆነ፣ እምነት እንደዚህ ከሆነ ለምን አይቀርብንም ብዬ ልጆቼን ይዤ ቁጭ 2 ወር ሙሉ church ም ሂጄ አላቅም። በቃ እና በጣም ነው ልቤ የተሰበረ፣ ልጆቼም በጣም ተሰበሩና በቃ እና እሁድ እሁድ ግን ሁሌ አለቅሳለሁ፣ በቃ እለምናለሁና እሁድ እሁድ በቃ ቸርቾቹ ምናምን አንዳንዴ የምሄድበት እና በቃ እግዚአብሔር ለምንድን ነው ግን አንተ ያለ ከእሱ ጋር እናገር፣ ለምንድን ነው የሰው ልብ እየመረመርክ አንተ ውጣ አንተ ግባ ለምን አትልም እስከምል ሆንኩኝ ማለት ነው። ራሴ ለምን አትፈርድም እስከምል ማለት በጣም ነው የተሰበርኩት ውስጤ ማለት ነው። እና ከዛ በቃ 2 ወር ሙሉ ለማንም አልተናገር። ያው የማገለግላቸውም ይመጣሉ፣ ምንድነው ችግሩ ምናምን፣ እኛ ምንም እላቸዋለሁ። እና በቃ 2 ወር ሙሉ ከዛ ያለፈው የቅባት ቀን ማለት ነው፣ እዚህ ያለፈው አርብ የቅባት ቀን እስኪ ልጆችን ልሄድ ነው ስላቸው ይህ ስሉኝ፣ አይ CMTV ፓስተር ተስፋኔ ጋር ልሄድ ነው ስል፣ እንዴ ማማ ምን ነው ዛሬ ስሉኝ ጊዜ ደህና እስኪ ትንሽ ጸልዬ ልምጣ አልኳቸው። እሺ ማማ ሂጂ ስሉኝ ጊዜ መጣሁኝ። እዛችኛዋ ቁጭ አልኩኝ፣ እዛችኛዋ class ማለት ነው። እዛችኛዋ ቁጭ አልኩኝ። ቁጭ ብዬ በቃ በጣም ነው ማለቅሰው፣ ማለት በጣም አለቀስኩ። ደግሞ ይብስብኛል፣ እንደዚህ ተሰብስበው አማኞቹ ምናምን ሳይ ይብስብኛል፣ እናደዳለሁ። እንዴ ምን እግዚአብሔር ምስክሬ ያው እናደዳለሁና ይብስብኛል። እና እዛ ላይ ጥግ ብቻዬን ቁጭ፣ በዚህም ሰው አልነበረም፣ ግድግዳ ይዤ ቁጭ አልኩኝና እያለቀስኩኝ እያለቀስኩ ከዛ ወንድማችንም ትምህርት አስተማረ። ከዛ ፓስተር ተሰቀለና ፓስተር ስለ ጸጋ ያስተምራል። እና ስለ ጸጋ እኔ በዛው በትምህርት በጣም ነው የማምነው። ትምህርት ቀብ ነው የማደርገው፣ ተግባር ላይ ደግሞ አውለዋለሁ፣ እቀበለዋለሁ። እና ስለ ጸጋ ልብን ለመሰበር ይላል እዛኔ ካስታወሳችሁ ጸጋ መኖር አለባችሁ። ጸጋ ካላችሁ ልባችሁ አትሰበሩም። የልባችሁ መፍትሄ መሰበር መፍትሄ ጸጋ ነው ብሎ ያስተምር ነበር። እና ይሄ እንደዚህ ብሎ እያስተምር እንዴ እና አሁን ልቤ መሰበር ጸጋ ስለሌለኝ ነው ልቤ የተሰበረው አልኩኝ ራሴ ማለት ነው። ውይ በኢየሱስ እና ስህተቱ ከኔ ነው ማለት ነው ብዬ አለቀስኩና ወይኔ እግዚአብሔር ጸጋ አብዛልኝ፣ ጸጋው የምታበዛልኝ ግን ይቅር ልበላቸው ብዬ እዛውን ተንበረከኩና እከሌ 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 ያልኩኝ በቃ ስማቸውን እየጠራሁኝ ይቅር በላቸው፣ እኔም ይቅር አድርጌላቸው፣ እኔም ይቅር በለኝ በድዬሃለሁ፣ 2 ወር church አለመሄዴ ይቅር በለኝ ብዬ ንስሐ ለራሴ ገባሁኝ። እኔም ንስሐ ገባሁኝ፣ ለእነሱም ይቅር አልኳቸው። እና ከዛም ሲጸለይላችሁ ግን አለ እጃችሁ ላይ ሲያርፍ ስትወድቁ ትቢያችሁን፣ አዎ ትቢያችሁን አራግፋችሁ ተነሱ፣ ዝም ብላችሁ አትነሱ ሲል ኧረ አሜን እኔማ አለኝ ይሄ የልብ መሰበር ትቢያ ማለት እግዚአብሔር ከአሁን በኋላ እንደማልሰበር ሰው ያለኝ ቢለኝም እንደማልሰበር ቃል ገብቼልሃለሁ ብዬ ከአሁን በኋላም አማኝም አይደለም ለምን ሌላ ወላ ነቢም ፓስተር የሚሆን እኔ ጆሮዬም ድፍን አድርገው ከአሁን በኋላ ምናምን ብዬ ጸለይኩ ማለት ነው። እና ይችን ጸጋ ስጠኝ ብዬ እግዚአብሔር ለመንኩኝ። እግዚአብሔር ምስክሬ የለመናችሁት አይቀርም። እና እግዚአብሔር የሆነ ነገር ፈሰስ አለኝና ከዛ መጸለይ ሲጀምር ከዛ አገልጋይ መጥቶ ያው እንዳልኳችሁ ንስሐ ገባሁኝ ሁሉ ነገር። ከዛ መጸለይ መጡ። እዛ ሲጸልዩልኝ አሁንም የደረሰኝ ያው የጸለየልኝ አገልጋይ ነው የደረሰኝ ለእኔ ማለት ነው። እና ልክ መጥቶ እጁን ሲያርፍልኝ ለካ እኔ አልሰማሁም ነበርና አጠገቤ የሆነች ልጅ ነበረችና ሳለቅስ ያ ሁሉ ሰዓት ሳለቅስ ስላየችኝ ህ አልኩኝ፣ ህ ብዬ ወደቅኩ። ስወድቅ ጊዜ ከትንሽ በኋላ ምን ትዝ አለች? ያቺ ትቢያ የምትል ትዝ አለች። ከዛ ልነሳ አልኩና አ ብዬ ትቢያን አራገፍኩኝ። ብዬ ትቢያዬን፣ ኧረ እውነት ነው፣ በቃል ሁሉ ነገር ይሰራል። ትቢያዬን አራገፍኩኝ፣ ከአሁን በኋላ ይቅር በለኝ፣ ይቅር በላቸው፣ እኔም ይቅር በለኝ ብዬ ተነሳሁኝ። ከዛ ያቺ ልጅ እንዴ የሆነ ድምፅ እኮ አወጣሽ ማለት ጊዜ እንዴ ጮብሬ ነው እንዴ ወጣብሽ? ኧረ አይደለም፣ ያው አይደለም፣ አይደለም፣ እሱ አይደለም ምናምን አልኳትና አጠገቤ የነበረችው አይደለም፣ አዎ እንደዚህ በቃ ማለት ሰላም አግኝቻለሁ ምናምን። ከዛ በኋላ ፊቴን ፈገግ አለ። በቃ ውስጤ ሀሴት ነው የሞላብኝ። እግዚአብሔር ምስክሬ ነው። ሀሴት በቃ እና በቃ ሀሴት በቃ እግዚአብሔር ደስ አለኝ። ይኸው እስካሁን ማንም ይበል ምን ይበል ጆሮ የለኝም። ያው ጸጋው ሰጠኝ ማለት ነው። እግዚአብሔር ምስክሬ ነው። ያቺ ትምህርት ለእኔ ሳይሆን ለልጆቼ ወስጄ ተፈወስኩኝ። እንደዚህ እንደዚህ ብሎ አስተማር እነግራቸዋለሁ። By the way የተማርኩትን ጸጋ ምናምን ነው ምናምን ብሎ እነሱም በቃ ንስሐ ግቡ ይቅር በላቸው እከሌን እከሌን አልኳቸው። ትልቋም ያው 18 ዓመት ስለሆነች ትንሽ እሷ ናት፣ ትንሿ 10 ዓመት ስለሆነች እሷም እግዚአብሔር ምስክሬ ነው። እግዚአብሔርን በዛ ከዚህ ይዤ ጸጋ እሷም ረዳት ነፃ ሆነችልኝ። አሜን። እና አራተኛው ምስክሬ ደግሞ ያው እቺ አሁን ትልቋ ልጅ የ17 ዓመት ናት፣ ጁሊያ ትባላለች። እና እዚህ ሀገር ስንመጣ ስምንተኛ ክፍል ነው የገባችውና ያው አሁን ነሐሴ 3 ዓመታችን ብያችኋለሁ። ስትገባ ስምንተኛ ያው አማርኛው ምናምን ስለማትችል ሚኒስትሪ ተፈተነች እና ጎበዝ ናት ትምህርትና ሚኒስትሪ ተፈትና ወደቀች። ስትወድቅ በጣም ነው የከፋት። ጎበዝ ተማሪ ናት። እስከ ርዕሰ መምህሩ የትምህርት ቤቱ እስከ ሚኒስትሪ ምናምን office ሂዶ ውጤቷን ሳይቀር ነው ያየው። እና በቃ አለ በጣም ነው በቃ ጎበዝ ናት። እንዴት ነው ውጤቷ እንዴት ትወድቃለች ብሎ በጣም ደነገጡና ስትደግም ሲያዩት ማለት ነው። እና በቃ በጣም ፈርታ ነበረ። ከዛ ሁለተኛው ሚኒስትሪ ሲመጣ ፈራች። ፍርሃት ብላችሁ ፍርሃት በቃ የመንፈስ ፍርሃት በቃ ሌሊትም ማታም ሌሊትም ማታ ታጠናለች እና እስከ ስትሄድ ትወድቃለች። አትተኛማ፣ አትበላም፣ ፍርሃት አላ። ሚኒስትሪው ሳምንት ነው የቀረው እና በጣም በቃ እንደዛ ሆስፒታል ይዣት ሄድኩኝ። ሆስፒታል ይዣት ስሄድ የሆነ ወጣት ልጅ ነው ዶክተሩ። ምንድን ነው የሆንሽው ሲላት ጊዜ አይ በቃ ያዞረኛል እንደዚህ እንደዚህ። ትጨነቂ ጭንቀት አለብሽ ሲላት ጊዜ አዎ እጨነቃለሁ። ምንድን ነው የምትጨነቂው? ሚኒስትሪ ስለወደቅኩኝ ሚኒስትሪ እና እንዴት ነው የምታጠኚው ስላት እንደዚህ no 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 እንደዚህማ ማጥናት የለብሽም፣ ይሄ ጭንቀት ነው። ከጭንቀት ደግሞ ሌላ በሽታ ታመጫለሽ፣ ጭንቅላትሽ እሱ ነው ይላትና በቃ ይሄን step by step አድርገሽ ማጥናት አለብሽ ሲላት ጊዜ የማጥናቱን ይነግራትና እሷም ያው አልተቀበለችውም። ያው እንደለመደችው ታጠናለች። ከዛ ሌሊትም በቃ አትተኛም፣ ታጠናለች። የተኛች በ2 ሰዓት ታቃዣለች ምናምን ምናምን።
ከዛ ያው ያለፈው ምስክርነት ስመጣ እንሂድ አልኳት። እንሂድና እስኪ ለመጀመሪያ ጊዜ ነው እዚህ church የመጣሁት። እዛኔ ያው በቲቪ አይቼ ነው የመሰከርኩት። እና እዛ በቲቪ አይቶ ነው ልመሰክር መሄድበት፣ እንሂድና ይጸልይልሽ ፓስተር ተስፋሁን ስላ ጊዜ እሺ ትለኝና ይዣት እመጣለሁ። ይዣት መጥቼ አሁንም እዛኛው ቁጭ ብለን ከዛ ቀና ያው ወረፋችን ሲደርስ ገባን። ገባንና ልክ ወረፋ ሲደርስ ፓስተር ራሱ የጭንቀት መንፈስ ምናምን ብሎ እጁን ልክ ሲያጭንባት ወደቀች። ወደቀችና ከወደቀች በኋላ ከትንሽ ደቂቃ ተነሳች። ከዛ ያው አንዳንዴ መውደቅ ምናምን ስለሚያሳፍራት ከዛ ተነሳችና ወደቅኩ እንዴ ስትለኝ፣ ኧረ አልወደቅሽም ተነስተሻል እኮ፣ ለምን ብድግ አደርጊያታለሁ እንዳታፍር ብዬ ነው። አንዴ አልወደቅሽም ይኸው ተቆመሻል እኮ አስር ጊዜ እኛ አንስተናት ወንድሜም ስንል አነሳናት ቶሎ ብለን እንዳታፍር ብለን፣ አልወደቅሽም ይኸው ተነስተሻል እኮ ስስ ምን ተሰማሽ ስስ አይ የሆነ ነፃ ነገር የሆነ ግፍፍ ብሎ ወጣልኝ ፍርሃቱም ተወኝ አለች። እና ከዛ ከ3 ቀን በኋላ ሚኒስትሪ መጣ። ሚኒስትሪ መጣ በነፃ አላጠናችም። 3 ቀን ሙሉ አላጠና፣ ያው መንፈስ ቅዱስ ሞልቷታል ጥናቱ ያው ያለፈችው። እና ልክ ሚኒስትሪ መጣ፣ ተፈተነች፣ አለፈች። አሁን ዘጠነኛ ክፍል ናት። እና እግዚአብሔር መልካም ነው። ለእኔ ያው ሁሉ ነገር የምላችሁ ሁሉ ነገሬ ነው። በቃ ሁሉ ነገሬ ነው እግዚአብሔር። እና በጣም እግዚአብሔር አመሰግነዋለሁ። እዚህ ያሉትን በጣም እወዳቸዋለሁኝ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ሁላችሁም እወዳችኋለሁ። እግዚአብሔር ይስጥልኝ።